ወደ ባህር ማዶ መረጃችን እናምራ። በቀጥታም ነገ ምሳ ሰዓት ላይ በ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ኤምሬትስ ላይ አርሰናል ኒውካስትልን ያስተናግዳልና ጨዋታው ይጠበቃል። የማግፓይሶቹ አዲሱ አሰልጣኝ ኤዲ ሆዌ ከሆቴል ወጥተዋል ተብሏል። አሰልጣኙ እንግዲህ በኮቪድ-19 መጠቃታቸውን ተከትሎ በሆቴል ተጠልለው ነበረ። ዛሬ ጠዋት ምርመራ አድርገው ለነገው ጨዋታ እንደሚደርሱና ጨዋታውን መምራት እንደሚችሉ ተነግሯል። ምክትል አሰልጣኙ ነበሩ ጄሰን ታንድል ያለፈውን ሳምንት እንግዲህ እስካሁን ድረስ ቡድኑን ሲያሰሩ የነበሩትና አሰልጣኙ አሁን ሆዬ ወደ ዋና አሰልጣኝነት መጥተዋል። ስለዚህ የነገውን ጨዋታ ይመራሉ ተብሏል። የአሰልጣኙ በሆቴል ራሳቸውን ማቀብና ለሌላ ተጋላጭ በሽታዎች ምናልባት ኮቪድ-19 ለሌላ ጥቃት እንዳያግዳቸው ማድረጋቸው በራሱ የኒውካስል ደጋፊዎችን አስደስቷል የተባለው። እንግዲህ የነገ አርሰናል ከኒውካስል በሚያደርጉ ጨዋታ የመጀመሪያ ጨዋታ ኒውካስልን ይመራሉ ተብሎ ይጠበቃል። ከዛው ከአርሰናል ዜና ሳንወጣ የአርሰናል አሰልጣኝ ሚኬል አርቴታ በጥር የዝውውር መስኮት ኒውካስል ዩናይትድ ከዋክብቶችን እንዳይወስድባቸው ስጋት እንዳለው እየተነገረ ነው የሚገኘው። ኒውካስል ዩናይትድ በጥር የዝውውር መስኮት ኒኮላ ፔፔና በርሌኖን ለማዘዋወር ፍላጎት አለው እየተባለ ይገኛል። በእርግጥ ይህ የመጀመሪያ አይደለም። ማንቸስተር ሲቲ ወደ ሀያልነት ለመንደርደር ገና ሲጀምር እንግዲህ ከአርሰናል ነበር በርካታ ከዋክብቶችን መውሰድ የቻለው። ኢማኑኤል አዴባየር፣ ኮሎ ቱሬ፣ እንዲሁ ጋኤል ክሊሽ እና ሳሚር ናስሪን የመሳሰሉ ተጫዋቾች ከአርሰናል ቤት መውሰዱ አይዘነጋም። አሁን ደግሞ ተራው የኒውካስል ሆኖ እነዚህ ኒኮላ ፔፔ፣ በርኔሎና ሌሎች ተጫዋቾችን ከኤምሬትስ ለማስኮብለል ፍላጎት እንዳላቸው እየተነገረ ይገኛል። አሰልጣኙ ግን ያ ያለፈ ታሪክ ነው፣ ዛሬ ይደገማል የሚል እምነት የለኝም ብሏል። በእርግጥ ተጫዋቾቹ በተለይ ኒኮላ ፔፔና በርሌኖ አሁን በቋሚነት የመሰለፍ እድል የተነፈጋቸው ተጫዋቾች እንደመሆናቸው መጠን መውጫ በርን እየተመለከቱ እንደሚገኙ ነው የተነገረ የሚገኘው። ስለዚህ በጥር የዝውውር መስኮት ወደ ማግፓይሶቹ ሊያመሩ እንደሚችሉ እየተነገረ ይገኛል። የሊቨርፑል አሰልጣኝ የርገን ክሎፕ የራልፍ ራንግኒክ ወደ ቲያትር ኦፍ ድሪምስ መምጣት ለሌሎች የእንግሊዝ ፕሪሚየር ሊግ ክለቦች ስጋት ነው ብለዋል። እንግዲህ በተለይ አምስት ውስጥ ላሉ top five ስለሚገኙ ክለቦች ስጋት ነው የሚል ሀሳባቸውን ሰጥቷል። ድንቅ ጀርመናዊ አሰልጣኝ ነው ወደ ፕሪሚየር ሊግ እየመጣ ያለው፣ ለእኛ እጅግ በጣም ፈታኝ ነው ብለዋል። በእርግጥ እኒ የራልፍ ራንግኒክ እንደነ ቶማስ ቱኸል፣ ዩሊያን ናግልስማን እና እንዲሁ የርገን ክሎፕን የመሳሰሉ ምርጥ የዓለማችን አሰልጣኞችን ያበረከቱ ወይም በሳቸው ተጽዕኖ ስር ያለፉ አሰልጣኞች እንደመሆኑ ይነገርላቸዋል። ቶማስ ቱኸልም ስለዚህ ስለ ራልፍ ራንግኒክ ሀሳባቸውን ሰጥተዋል። አስደናቂው አሰልጣኝ ወደ ፕሪሚየር ሊግ መጥቷል የሚል ሀሳባቸውን ሰጥተዋል። ጥሩ ጊዜ እንደሚያሳልፉ ከማንቸስተር ዩናይትድ ጋር እንዲሁም ሀሳባቸውን አድናቆታቸውን ጭምር ገልጸዋል። ቶማስ ቱኸልም በቀጣይ እንግዲህ ከነዚህ አሰልጣኞች ጋር የሚደረገው ማንቸስተር ዩናይትድ የሚያደርገው ጨዋታ ይጠበቃል። በ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ በሳምንቱ ታላቅ ጨዋታ ስታምፎርድ ብሪጅ ላይ ቼልሲ ማንቸስተር ዩናይትድን ያስተናግዳል እና በዚህ ጨዋታ ላይ ማይክል ካሪክ ሰባት ወሳኝ ተጫዋቾችን እንደማያገኝ የተነገረ ነው የሚገኘው። አንደኛው ፍሬድ ነው። እንግዲህ በቪያሪያሉ ጨዋታ በቁርጭምጭሚት ከጨዋታው በኋላ ቁርጭምጭሚት ጉዳት እንደደረሰበትና ለዚህ ጨዋታ ብቁ ላይሆን እንደሚችል የተነገረ ነው የሚገኘው። ሉክ ሾም እንዲሁ የወገብ ጉዳት ደርሶበታል ነው የተባለው። ራፋኤል ቫራን ከጉዳቱ ሙሉ በሙሉ አላገገመም። ፖል ፖግባን በተመሳሳይ፣ ኤዲሰን ካቫኒም እንዲሁ አጠራጣሪ ነው የተባለ ይገኛል። ሜሰን ግሪንውድ ከኮቪድ-19 ጥቃት በኋላ በሙሉ fitness ላይ አይገኝም እየተባለ ነው የሚገኘው። ሃሪ ማጓየር ደግሞ ባለፈው በዋትፎርድ ጨዋታ ቀይ ካርድ መመልከቱን ተከትሎ ተጫዋቹ በዚህ ጨዋታ ላይ አይሰለፍም እና ሰባት ወሳኝ ተጫዋቾችን አያገኝም ተብሏል። ምናልባት ጨዋታው ደግሞ ስታምፎርድ ብሪጅ ላይ መሆኑ ለማንቸስተር ዩናይትድ ከባድ ሊሆን እንደሚችል እየተነገረ ይገኛል። የእንግሊዝ ፕሪሚየር ሊግ የ13ኛ ሳምንት ጨዋታዎች ነገ ቀጥለው ይደረጋሉ። ኤምሬትስ ላይ በምሳ ሰዓት ጨዋታ አርሰናል ኒውካስልን ያስተናግዳል። እንዲሁ ሴልኸርስት ፓርክ ላይ ክሪስታል ፓላስ ከአስቶን ቪላ፣ እንዲሁ አንፊልድ ላይ ሊቨርፑል ከሳውዘምፕተን፣ ካሮ ሮድ ላይ ደግሞ ኖርዊች ሲቲ ከወልቭስ ሲጫወቱ አሜክስ ላይ ብራይተን ከሊድስ የሚያደርጉት ጨዋታ ምሽት 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ከአርሰናል ከኒውካስል የሚያደርጉት ጨዋታ ቀን 9 ሰዓት ተኩል የሚደረግ ጨዋታ ሲሆን 4-3-3 ጨዋታ ለአድማጮች ያደርሳሉ። አራቱ ተመሳሳይ ሰዓት ላይ የሚደረጉ ጨዋታዎች በተለይ አንፊልድ ላይ ሊቨርፑል ከሳውዘምፕተን የሚያደርጉትን ጨዋታ ፉትቦል ባንዶች ለአድማጮች የሚያደርሱ ይሆናል። እሁድ እንዲሁ በርከት ያሉ ጨዋታዎች ይደረጋሉ። በተለይ አመሻሽ 11 ሰዓት ላይ አምስት ያህል ጨዋታዎች ይደረጋሉ። ኢቲሃድ ላይ ማንቸስተር ሲቲ ከዌስትሃም የሚያደርጉት ጨዋታ ይጠበቃል። ተርፍ ሙር ላይ በርንሌይ ከቶተንሃም፣ ብሬንትፎርድ ኮሚኒቲ ስቴዲየም ላይ ደግሞ ብሬንትፎርድ ከኤቨርተን፣ ኪንግ ፓወር ላይ ሌስተር ሲቲ ከዋትፎርድ ይጫወታሉ። እነዚህ ጨዋታዎች ደግሞ ሞዛይክ ስፖርት እኔን ጨምሮ ለአድማጮች የምናደርስ ይሆናል ከቀኑ 10 ሰዓት ጀምሮ። በሳምንቱ ታላቅ ጨዋታ ስታምፎርድ ብሪጅ ላይ ቼልሲ ከማንቸስተር ዩናይትድ የሚያደርጉትን ጨዋታ ደግሞ ታላቁ ኳስን በሬዲዮ ተመልከቱ መሰለ መንግስቱና ባልደረቦቹ ለአድማጮች የሚያደርስ ይሆናል። 15ኛ ሳምንት የስፔን ላ ሊጋ ዛሬ አንድ ጨዋታ ይደረጋል። አትሌቲክ ቢልባኦ ከግራናዳ ይጫወታሉ ምሽት 5 ሰዓት ላይ። ነገ 5 ሰዓት ላይ በስታዲዮ ሴራሚካ ቪያሪያል ከባርሴሎና የሚያደርጉትን ጨዋታ ቶታል ፉትቦል ለአድማጮች ያደርሳሉ። እሁድ ላይም እንዲሁ በሳንቲያጎ ቤርናቤው ሪያል ማድሪድ ከሴቪያ የሚጫወቱ ይሆናል። እንዲሁ በጣሊያን ሴሪም እንዲሁ ዛሬ አንድ ጨዋታ ይደረጋል። ካሊያሪ ከሳለርኒታና ይጫወታሉ። ነገ አሊያንዝ ላይ ዩቬንቱስ አታላንታን ምሽት 2 ሰዓት ላይ ይገጥማል። እንዲሁ ፔርሉጂ ፔንዞ ላይ ቬኔዚያ ከኢንተር ሚላን የሚያደርጉት ጨዋታ ምሽት 4 ሰዓት ከ45 ይደረጋል። እሁድም እንዲሁ ጨዋታዎች ይቀጥላሉ። ሳንሲሮ ላይ ኤሲ ሚላን ከሳሱሎ እሁድ 11 ሰዓት ላይ የሚደረግ ጨዋታ ነው። ሳምፖሎ ላይ ናፖሊ ከላዚዮ ምሽት 4 ሰዓት ከ45 የሚደረግ ጨዋታ ነው። ስታዲዮ ኦሎምፒኮ ላይ ደግሞ ሮማ ከቶሪኖ ምሽት 2 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። እንዲሁ ደግሞ በ13ኛ ሳምንት የጀርመን ቡንደስሊጋ ነገ ቮልስዋገን ላይ ወልፍስበርግ ከቦሩሲያ ዶርትመንድ 11 ሰዓት ከ30 ይጫወታሉ። አሊያንዝ አሬና ላይ ባየር ሙኒክ ከአርሜኒያ ቢሌፌልድ የሚያደርጉት ጨዋታ ምሽት 2 ሰዓት ላይ ይደረጋል። 15ኛ ሳምንት ፍሬንች ሊጋ እሁድ ሁለት ጨዋታዎች በወሳኝ ሁለት ጨዋታዎች ይደረጋሉ። ቀን 9 ሰዓት ላይ በስታድ ጆፍሪ ሴንቴን ከፓሪስ ሳን ጀርሜን ሲጫወቱ፣ እንዲሁ በስታድ ላማሰን ደግሞ ሞምፔ ከኦሎምፒክ ሊዮን የሚያደርጉት ጨዋታ ይጠበቃል። ለዛሬ ያስኳቸው ስፖርታዊ መረጃዎች እኔን ይመስላሉ።